አክሱም ሴት ሙስሊም ተማሪዎች የሚደርስባቸውን በደል የመቀሌ ከተማ ነዋሪዎች ዛሬ በአደባባይ ሰልፍ አወገዙ። የአሜሪካው ፕሬዚደንት የዶናልድ ትራምፕ ትዕዛዛት፣ የውጭ መርሃቸው እናም ለኢትዮጵያ ሊኖረው የሚችለው እንድምታ ያልናቸውን ርዕሶች ዜና መጽሔቱ ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የአክሱም ሴት ሙስሊም ተማሪዎች ሂጃብ ለብሰው እንዳይማሩ መከልከላቸውን በብዙ ሺህ የሚቆጠሩ የመቀሌ ነዋሪዎች ዛሬ በአደባባይ ሰልፍ ተቃወሙት። በተቃውሞ ሰልፉ ላይ በ10 ሺዎች የሚቆጠሩ ሴት ሙስሊም ተማሪዎች፣ የተማሪዎች ወላጆች፣ ሌሎች የእስልምናና የክርስትና እምነት ተከታዮች እንዲሁም የሴቶች መብት ተሟጋቾች ተሳትፈዋል። የአክሱም ባለሥልጣናት ከዚህ ቀደም የተላለፉ የፍርድ ቤት ትዕዛዛትንም የትምህርት ቢሮ መመሪያንም እስካሁን አልተቀበሉትም። የመቀሌው ወኪላችን ሚሊዮን ኃይለሥላሴ ዝርዝር ዘገባ ልኮልናል።
ዛሬ ጠዋት መነሻው በመቀለ የሚገኘው የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጽሕፈት ቤት አድርጎ እስከ ሮማናት አደባባይ በዘለቀው ሰልፍ ሂጃብ በመልበሳቸው ምክንያት በአክሱም የሚገኙ ሴት ሙስሊም ተማሪዎች ከትምህርት ገበታ መታገዳቸው የመብት ጥሰት ነው ሲሉ ሰልፈኞቹ አውግዘዋል። ሂጃቧ ትለብሳለች፣ ትምህርቷም ትማራለች። ሂጃባችን የማንነታችን መገለጫ ነው። ሂጃብ መልበስ መብታችን እንጂ ልዩ ጥቅም አይደለም። መብታችን ይከበር፣ ነጻነታችን ይጠበቅ የሚሉና ሌሎች መፈክሮች በሰልፉ ተስተጋብተዋል። ከሰልፉ ተሳታፊዎች መካከል የተወሰኑት አነጋግረናል።
ስሜ ሰብሪን ከማል እባላለሁ። ክፍሌ ደግሞ 11 ክፍል ነው። ወደዚህ ዓላማ የመጣ ነው የአክሱም ተማሪዎች ሂጃብ ባለመፍቀዳቸው ነው። አዎ፣ ለመንግስትም ጥሪ የምናቀርበው ሂጃብ እንዲፈቀድላቸውና እንደ ልባቸው ተምረው እንዲገቡ፣ ተምረው እንደ ሌሎች ሰዎች ወደ የላቀ ደረጃ እንዲደርሱ ነው።
ስሜ ሰዒዳ እባላለሁ። ከባለፈው 2 ዓመት 3 ዓመት ትምህርት አልነበረም በትግራይ ላይ ማለት ነው። በጦርነት ምክንያት ትምህርት ተቋርጦ ነበር። አሁን ግን በተለያዩ ጥቃቅን የሆኑ ምክንያቶች ማለት ነው ትምህርት አንዲት ሴት፣ አንዲት ሙስሊም ተማሪ ትምህርት እንዳትማር እየተደረገ ነው። በዚህ ምክንያት ደግሞ አንዲት ተማሪ ማለት ነው ተምራ የላቀ ደረጃ መድረስ የነበረባት ወደ ታች ደረጃ እያደረሷት ነው። በሁሉም አካባቢ ደግሞ ማለት ነው ሂጃቧን መከልከል የለባትም። ምክንያቱም ሂጃብ የማንነቷ መገለጫ ስለሆነ።
ስሜ ነስረዲን ኢብራሂም ይባላለሁ። አሁን አክሱም ላይ ያሉ ተማሪዎችን ከትምህርት ገበታቸው 12ኛ ክፍል ተፈታኞች የነበሩትን ከትምህርት ገበታቸውን ተባረው ፎርም እንዳይሞሉ አመራሮቹ ይሄኛውን ነገር ሂጃብ አድርገው እንዳይማሩ ክልከላ ስላደረጉ ስለመቃወም ነው የመጣ ነው። ህገ መንግስታዊ መብታቸውን ተከብሮላቸው ሂጃባቸውን ተፈቅዶላቸው ትምህርታቸውን እንዲማሩ፣ ሴት ማስተማር ማለት አገር ማስተማር ማለት ስለሆነ አሁንም ይሄኛውን ክልከላ ተነስቶ ተፈቅዶላቸው ትምህርታቸውን እንዲማሩ ነው የምንፈልገው።
ከሰልፉ በኋላ የሙስሊም ማህበረሰብ ጥያቄ ይዘው የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች ወደ የትግራይ ጊዜያዊ አስተዳደር ፕሬዚዳንት መስሪያ ቤት ያመሩ ሲሆን ከክልሉ ፕሬዚዳንት አቶ ጌታቸው ረዳም ተወያይተዋል። ፕሬዚዳንት ጌታቸው ለሙስሊሙ ማህበረሰብ ተወካዮች በሰጡት ማብራሪያ የተፈጠረው ችግር ለመፍታት ጥረት እየተደረገ መሆኑ አንስተዋል።
ካብ ደገ ዝመፅእ ዘራይ ብዙሕ የድልየናን ሕዚ።
ከውጭ የሚመጣ ተሟጋች አያስፈልገንም። ጉዳያችን በራሳችን ነው የምንጨርሰው። ያለን አንድነትና መፋቀር ሊነካ አይገባም። የአክሱም ህዝብም ቢሆን በዚች ጉዳይ ላይ ተመሳሳይ አቋም እንዳለው ነው የማቀው። አንዳንድ በክፋት የተሰማሩ ካልሆነ እያያችሁት እንዳለ ይህ ጉዳይ ያላሳዘነው መፍትሄ መበጀት አለበት ያላለ የለም። ችግሩ እንደሚፈታ ነው የማምነው። ያለን ግንኙነትም የሚያሳየው ይህንኑ ነው። በመዘግየቱ ግን ለሙስሊሙ ማህበረሰብ ብቻ ሳይሆን ለሁሉም ልጆቹ ወደ ትምህርት ቤት መላክ የሚፈልግ የትግራይ ህዝብ ይቅርታ መጠየቅ አለብን ብዬ ነው የማምነው።
ህዝቢ ትግራይ እውን ይቅርታ ክንሓትት ይግበአና ዝብል ኢለ ዝኣምን።
ባለፈው ሳምንት አጋማሽ ወደ አክሱም ከተማ ትምህርት ጽሕፈት ቤት ደብዳቤ ጽፎ የነበረው የትግራይ ትምህርት ቢሮ ችግሮች በመመሪያና አሰራር መፍታት ስለሚገባ ትምህርት ቢሮ ዘላቂ መፍትሄ ለማበጀት እየሰራ መሆኑ ያነሳ ሲሆን እስከዛ ድረስ ግን ከትምህርት ገበታ ውጭ ሆነው ያሉ ተማሪዎች ከክልከላው በፊት ይጠቀሙበት የነበረ አለባበስ ተጠቅመው ወደ ትምህርታቸው እንዲመለሱ ሲል መመሪያ አስተላልፎ ነበረ። ከዚህ በተጨማሪ የአክሱም ከተማ ፍርድ ቤትም አምስት የከተማዋ ትምህርት ቤቶች በሴት ሙስሊም ተማሪዎች ላይ የጣሉት ክልከላ ታግዶ እንዲቆይ መወሰኑ ይታወሳል። ይሁንና የፍርድ ቤቱ ውሳኔ ይሁን የትግራይ ትምህርት ቢሮ የስራ መመሪያ እስካሁን ተፈጻሚ አልሆነም። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
የዩናይትድ ስቴትሱን አዲስ ፕሬዚደንት የሚመለከቱ ተከታታይ ዘገባዎች ይቀጥላሉ። የዩናይትድ ስቴትስን የፕሬዝደንትነት ስልጣን ለሁለተኛ ጊዜ የያዙት ዶናልድ ትራምፕ በርካታ ፕሬዝደንታዊ ትዕዛዛትን ትናንት ፈርመዋል። ፕሬዝደንት ትናንት ቃለ መሐላ ከፈጸሙ በኋላ ከፈረሟቸው ፕሬዝደንታዊ ትዕዛዛት መካከል አሜሪካ ውስጥ ለመኖር ፍቃድ የሌላቸው ስደተኞች ወደየመጡበት እንዲመለሱ የሚያስገድደው፣ የጾታ፣ የምጣኔ ሀብትና የቀድሞው ፕሬዝደንት ያጸደቋቸውን ደንቦች የሚሽሩ ይገኙበታል። የዋሽንግተን ዲሲ ወኪላችን አበበ ፈለቀ ዝርዝር ዘገባ ልኮልናል።
ወርቃማው የአሜሪካ ዘመን ዛሬ ተጀምሯል። 45ኛው የአሜሪካ ፕሬዝዳንት ዶናልድ ጄ ትራምፕ 47ኛው ፕሬዝዳንት ሆነው ዳግም በተመለሱባት በትላንትናው በዓለ ሲመታቸው ላይ የተናገሩት ነበር።
I will put America first.
አሜሪካን ከማንም በፊት በሚለው ፖሊሲ የሚታወቁት ትራምፕ አሜሪካንን ዳግም ሀያል፣ ጠንካራና ሀብታም እናደርጋታለን ብለዋል። ከሀገር ውስጥ ጉዳዮች ጋር በተያያዘም እሳቸው ከአሜሪካ ሕዝብ ተነጠቁ ያሏቸው መብቶች በእሳቸው መሪነት እንደሚመለሱ ነው ቃል የገቡት።
Our sovereignty will
ሉዓላዊነታችንን መልሰን እንጨብጣለን፣ ደህንነታችንም ይመለሳል፣ የፍትህ ሚዛን ይስተካከላል፣ የፍትህ ሚኒስቴር የጥቃት መሳሪያ መሆኑም ይቆማል።
Justice Department will end.
እናም ቃለ መሐላ በፈጸሙባት የመጀመሪያዋ ቀን በርካታ ልዩ ፕሬዝዳንታዊ ትዕዛዞችን ሲፈርሙ ነው ያመሹት። ከእነዚሁ ትዕዛዞች ውስጥ አንዱ ስደተኞችን የተመለከተ ነው። ፕሬዝዳንት ትራምፕ ከስደተኞች ሕግ ጋር በተያያዘ አሜሪካ ሀገር ውስጥ ሕጋዊ ፍቃድ ሳይኖራቸው እየመጡ ልጅ የሚወልዱ ሰዎች ልጆቻቸው በቀጥታ አሜሪካዊ የሚሆኑበት ሕግ ትርጓሜ እንዲቀየር አዘዋል። አሜሪካ ውስጥ በመወለድ ብቻ የሚገኝ የዜግነት መብት ሕገ መንግስታዊ ማዕቀፍ ውስጥ ያለ በመሆኑ ትዕዛዛቸው የፍርድ ቤት ሙግትና የአፈጻጸም ችግሮች እንደሚገጥሙትም ይጠበቃል። የኃይልና የነዳጅ ዋጋን ለመቀነስና በምርት አቅርቦት ራስን ለመቻልም ብሔራዊ የኃይል አቅርቦት የአደጋ ጊዜን አውጀዋል። ሌላው በብዙ ማህበራዊ፣ ግብረገባዊና ሃይማኖታዊ ዳራ ባላቸው አሜሪካውያን ዘንድ ተቃውሞ ገጥሟቸው የነበሩትን ከጾታ ጋር ተያይዘው የሚነሱ ሕጎች እንዲቋረጡ ማዘዛቸው ነው።
I will also end the government policy of trying to
ጾታና ዘርን ወደ እያንዳንዳችን የግልና ማህበራዊ ሕይወት ውስጥ የሚቀላቅለው ፖሊሲን አስቆማለሁ። ከዚህ በኋላ በአሜሪካ በሕግ የሚታወቁት ሁለት ጾታዎች ብቻ ይሆናሉ፣ ወንድና ሴት።
only two genders, male and female.
በዚህም መሰረት በፌዴራል መንግስቱ ሕግ ሆኖ ሲሰራበት የነበረውና የተለያዩ የጾታ ለውጥና ማንነቶችን ከግምት ውስጥ ያስገባውን የብዝሃነት እኩልነትና አካታችነት በመባል የሚታወቀውን ሕግ ሰርዘዋል። ከዚህ በኋላ ማንኛውም ሰው ስራ የሚይዘውም የሚያድገውም በስራ ብቃቱ ብቻ እንዲሆንም ትዕዛዙ ያሳስባል። ሌላው በጣም አከራካሪ የሆነውና ብዙዎችን ቅር ያሰኘው ትዕዛዛቸው ደግሞ የዛሬ 4 ዓመት በእሳቸው መሪነት ትላንት ስልጣን በተረከቡበት የአሜሪካ ምክር ቤት ውስጥ አመፅ አስነስተው የደህንነትና የፖሊስ አካላት ላይ ጉዳት አደርሰው ንብረት አውድመው ለተከሰሱ፣ ጥፋተኛ ለተባሉና ለተፈረደባቸው 1500 ሰዎች ሙሉ ምህረትና ይቅርታ የሰጡበት ትዕዛዛቸው ነው። የሀገሪቷን የፌዴራል መስሪያ ቤቶችን ውጤታማ የሚያደርግ፣ የተቀላጠፈ ስራን እንዲሰራ ለውጦችን የሚያመጣ አዲስ በኤለን መስክ የሚመራ የሚኒስቴር መስሪያ ቤትም እንዲቋቋም አዘዋል። እናም የኑሮ ውድነት እየጨመረ መሄዱን ለመቋቋም የፌዴራል ተቋማትና መስሪያ ቤቶች እንደ መኖሪያ ቤት፣ ጤና፣ ምግብና ኃይል ባሉ ዋና ዋና መስኮች ላይ ሁነኛ መፍትሄ ማምጣትን ቅድሚያ እንዲሰጡ መመሪያ አስተላልፈዋል። በተጨማሪም ፕሬዝዳንቱ በስራቸው ያሉ የፌዴራል ሚኒስቴር መስሪያ ቤቶችን ሙሉ በሙሉ እስኪቆጣጠሩ ድረስ ምንም አይነት አዳዲስ ደንቦች እንዳይወጡ አዘዋል። ሌላው ልዩ ትዕዛዝ በጆ ባይደን 4 የስልጣን ዓመታት የተፈረሙ 78 ልዩ ትዕዛዞችን፣ ደንቦችንና መመሪያዎችን የሚሰርዘው መመሪያቸው ነው። ይኸው ትዕዛዝ የጆ ባይደንን የስልጣን ዘመን አሻራ በማጥፋቱ ረገድ ጉልህ ሚና ይኖረዋል። ለዶቼ ቬለ ሬዲዮ አበበ ፈለቀ